ሰላም የምርጥ movie ቤተሰቦቻችን፣ ዛሬ የምንቃኘው ምርጥ movie ከዚህ ቀደም የተለቀቀውን Extraction 1 ሁለተኛ ክፍል ነው። በዚህ ቀጣይ ትዕይንት ላይ ታይለር ሬክ በድጋሚ ተመልሷል። ነገር ግን የቀድሞውን ስራ ባለመተው ዳግም ከጆርጂያ አደገኛ ማፊያዎች ጋር በሞት የተሞላ ፍልሚያ ያደርጋል። የዚህም ጦርነት ጅማሮ የባልነቱን ኃላፊነት በሚገባ ባለመወጣቱ ላስተናገደው ፍቺ ባለቤቱ ሚያ ለመካስ በእስር ቤት ከነ ልጆቹ ያለችውን እህቷን ነፃ ለማውጣት በማሰቡ ነው። እስከ ታሪካችን ፍጻሜ ቤተሰብ እየሆኑ አብራችሁኝ ቆዩ። ታሪካችን የሚጀምረው ክፍል 1 ካቆመበት በመቀጠል ሲሆን ቅጥር ነፍሰ ገዳይ የሆነው ታይለር በተልእኮ ላይ በነበረበት ሰዓት በደረሰበት አደጋ ከድልድይ ላይ ወድቆ ቁልቁል ወደ ውሃው ሲገባ እንመለከታለን። ይህ ፍጻሜ የመጨረሻው ሊሆን እንደሚችል አስበን የነበረ ቢሆንም የፊልሙ ዳይሬክተር ግን የታይለር አካል በውሃው ግፊት ሳቢያ ወደ ዳርቻ ደርሶ አንዲት ሕፃን ልጅ ስለተመለከተችው ለእርዳታ ሰዎችን ትጠራና በሆስፒታል ውስጥ ሕክምና ሲደረግለት ያስመለክተናል። በሕክምና እርዳታ ላይም ብዙውን ጊዜ ያሳለፈው ታይለር ለመንቃት ስላልቻለ የኒክ ወንድም የሆነው ያዝ ተስፋ ስለቆረጠ ትተውት እንዲሄዱ ለእህቱ ይነግራታል። እርሷ ግን አሻፈረኝ ብላ ከእርሱ ጋር ትቆያለች። ከዕለታት በአንዱ ቀን ታዲያ ታይለር ለወራት ካልነቃበት አልጋ ላይ ብንን ይላል። ተስፋም ስለሰጣቸው የሕክምና ባለሙያዎቹ የተቻላቸውን እርዳታ ለታይለር ማድረጋቸውን ይቀጥላሉ። ትዕይንቱም በቀጣይ ወደ ጆርጂያ ይወስደንና የማፊያ ቡድን መሪ የሆነውን ዙራብና የስራ አጋሩን አፍታንዲን ያስመለክተናል። ዙራብም በእስር ላይ የሚገኘው ወንድሙ ዳዊት በተፈረደበት ፍርድ ላይ 10 ዓመታትን ተጨምሮ ስለተፈረደበት የከተማውን አስተዳደር በማስጠራት መነጋገር ይጀምራሉ። የከተማውን ማስተዳደር ይህን ውሳኔ ለመወሰናቸው የአሜሪካ ግፊት እንዳለበት ይነግረውና ወደ አሜሪካ እስር ቤት እንደማይዘዋወር የተቻለውን እንደሚያደርግ ለዙራብ ይገልጽለታል። በምላሹ ዙራብም ወንድሜን ለዓመታት ስጠብቅ ኖሬያለሁ፣ ለዚህም ስልጣን እንድትበቃ አግዤሃለሁ በማለት አስተዳዳሪውን ወግቶ ይገለዋል። የዙራብ ጠባቂዎችም የአስተዳደሩን ጥበቃዎች በሙሉ ይገሏቸዋል። ከዚህም በኋላ ታይለር ከሆስፒታል የሚወጣበት ቀን ደርሶ ኒክና ያዝ ለታይለር ወደ አዘጋጁት ራቅ ያለ መኖሪያ ቤት ይወስዱታል። በዚያም የታይለር ውሻና እቃዎች ተዘጋጅተው ነበር። ኒክም ከመሄዷ በፊት አንድ ሳጥን ለታይለር ሰጠውና ይለያያሉ። ቀጥሎም ታይለር የተለመደውን ጊዜውን ቴሌቪዥን በመመልከት፣ አሳ በማጥመድና ገበያ በመሄድ ያሳልፋል። አንድ ቀን ላይም ኒክ የሰጠችውን ሳጥን ሲከፍት በውስጡ የሟች ልጁን ስዕልና ተንቀሳቃሽ ምስል ይመለከታል። እርሱም በፈቃደኝነት ሀገሩን ለማገልገል በሄደበት ሰዓት ልጁ lymphoma ተብሎ በሚጠራ በሽታ ስለሞተና ከሚስቱም ከልጁም አጠገብ ባለመኖሩ ሚስቱ ትታው እንደሄደች እንረዳለን። በሚቀጥለውም ትዕይንት ዳዊት በተጨመረበት 10 ዓመት ምክንያት በፊት በሚደሰትበት ትርኢት እንኳን መደሰት ሳይችል ይቀራል። ከጥቂት ጊዜያትም በኋላ ዳዊት ሚስቱን ኬቴቬንንና ወንድ ልጁን ሳንድሮን እንዲሁም ሴት ልጁን ኒና ከእርሱ ጋር እንዲታሰሩ ያደርጋቸዋል። ይህንንም ያደረገው ጥቂት ከድብርቴ ከወጣው ብሎ ነበር። ቢሆንም ግን ሚስቱ ወንድ ልጃቸው ሳንድሮም ሆነ ኒና በእንደዚህ አይነት ሁኔታ ውስጥ መኖር እንደሌለባቸው ትነግረዋለች። ዳዊት ግን እንደውም ሳንድሮ ጠንካራና ብርቱ ሰው ለመሆን በእንደዚህ አይነት ስፍራ መሆን እንዳለበት ይነግራታል። እርሷም ቀጥላ ልጁ እንደርሱ ወንጀለኛ እንደሆን እንደማትፈልግ ስትነግረው በጥፊ ይመታታል። ከዚህም በኋላ ታይለር ወደ ቤቱ ሲመለስ አልካት የሚባል ሰው በረንዳ ላይ ተቀምጦ ይጠብቀውና አንድ ስራ እንዳለ ይነግረዋል። ስራውም በእስር ቤት ያለችውን ካታቫንን ከነ ልጆቿ ከእስር ቤት ማስወጣት ሲሆን በአጋጣሚም ካታቫ የታይለር የቀድሞ ባለቤት የሆነችው የሚያ እህት ነበረች። በተጨማሪም ስለ ዳዊትና ስለ ዙራብ ይነግረዋል። እነርሱም ናጋዜ የሚባል የማፊያ ቡድን መሪ እንደሆኑና በልጅነት አይምሯቸው ሀገራቸው በነበረችበት የእርስ በርስ ጦርነት ምክንያት በሂደት እነርሱም ወደ አደገኛ ማፊያነት እንደተቀየሩና የቡድናቸውን አባል ልክ እንደ ቤተሰባቸው እንደሚመለከቱ ይነግረዋል። ከዚህም በኋላ በድያታለሁ ብሎ የሚያስባትን ሚስቱን ለመካስ በማለት ተልእኮውን ያለማቅማማት ይቀበላል። ከዚህም ቀጥሎ ታይለር ለአዲሱ mission የሰውነት እንቅስቃሴ በማድረግ ራሱን ለማዳበር ሲሞክር እንመለከታለን። እርሱም ወደ ቀደመው አቋሙ ከተመለሰ በኋላ ከኒክና ከያዝ ጋር በመሆን ጆርጂያ ወደሚገኘው እስር ቤት ያመራል። በእስር ቤቱም ጉቦ የተቀበላቸው ጠባቂ ስለነበር አቅጣጫዎችን በግድግዳው ላይ በማስቀመጥ 5 ደቂቃ ብቻ እንዳለው ለታይለር ነግሮት ወደ ውስጥ ይገባል። እርሱም አቅጣጫውን በመከተል ወደ ታሰሩበት ክፍል ከደረሰ በኋላ ካታቫን ልጆቹን በመቀስቀስ ይዛቸው ይወጣሉ። በዚህ መሃል ግን የኒና አሻንጉሊት በመሬት ላይ ወድቃ ድምጽ ስላሰማች ታይለር በፍጥነት ረግጦ ዝም ያስብላታል። ነገር ግን አንድ እስረኛ የዳዊት ቤተሰቦች እያመለጡ መሆኑን ስለተረዳ ድምጽ በማሰማት ሌሎቹን እስረኞች ይቀሰቅሳቸዋል። ታይለርም ቤተሰቡን ይዞ በደረጃው ከወረደ በኋላ የተዘጋ በር አግኝቶ ገንጥሎ ሲገባ በውስጡ ብዙ እስረኞች ተሰብስበው ያገኛል። እስረኞቹም ታይለርን ለማጥቃት ሲሞክሩ ከፊት ለፊቱ ባለው በር ላይ ቦምብ ያጠምድና ቦምቡ ሲፈነዳ እስረኞቹን ስለጣለለት በተከፈተው በር ያመልጣሉ። ከእስር ቤቱ መውጣት ቀላል አልነበረምና በደረሱበት ሁሉ የሚጮሁ ሰዎች ያጋጥሟቸዋል። ቀጥሎም ወደ እስር ቤቱ የታችኛው ክፍል ደርሰው በመስኮት በኩል ለኒክ ልጆቹን እያቀበላት እያለ ዳዊት ከየት መጣ ሳይባል ከኋላቸው ደርሶ ሚስቱን ከመታት በኋላ ከታይለር ጋር ግብግብ ይገጥማል። ድብድባቸውም አስጨናቂና አሰቃቂ የነበረ ሲሆን በስተመጨረሻ ታይለር ዳቢትን ወግቶ ይገለዋል። ብዙም ሳይቆዩ እነርሱ ከነበሩበት አቅጣጫ ብዙ እስረኞች ስለመጡ እነ ኒክ ልጆቹን፣ ታይለር ደግሞ ካታቫንን ይዞ ሌላ መውጫ መፈለግ ይጀምራል። በእነ ታይለርም መንገድ ቁጡ ከሆኑት እስረኞች ጋር መጣላትና ማጥቃት ያን ያህል አስደናቂ አልነበረም። ታይለር አንዴ በሽጉጥ ሌላ ጊዜ ደግሞ በእጁ ሲፋለም፣ ካታቫን ደግሞ በያዘችው አካፋ በመምታት ትረዳው ጀመር። በስተመጨረሻም ታይለር ካታቫንን ይዞ ጥይት በማያስገባ መኪና ውስጥ በመሆን ያመልጣሉ። ነገር ግን ይህንን ሁነት ዙራብ ሰምቶ እየመጣ ነበር። እነርሱም መንገዳቸውን ሲቀጥሉ የናጋዚ ታጣቂዎች ከፊት ለፊታቸው በመምጣት መተኮስ ይጀምራሉ። እነ ታይለርም በተቻላቸው አቅም ሁሉ የናጋዚ ታጣቂዎቹንና ተሽከርካሪዎቹን ከጥቅም ውጭ ያደርጓቸዋል። ቢሆንም ግን ናጋዚዎቹ የዋዛ አልነበሩምና አጸፋውን መመለስ ይጀምራሉ። በስተመጨረሻም በታይለር መኪና ላይ ቦምብ ስለጠመዱ መኪናዋ ወደ ጎን ተንሸራታ ትወድቃለች። እነ ታይለርም በፍጥነት ከመኪና ወርደው ፊት ለፊታቸው እነርሱን ከከተማው ለማስወጣት ወደ ተዘጋጀው ባቡር ያመራሉ። ናጋዚዎቹ ግን ተስፋ ባለመቁረጥ በሄሊኮፕተር ሆነው ወደ ባቡሩ መተኮስ ይጀምራሉ። ታይለርም መሳሪያውን በመያዝ ማጥቃት ይጀምራል። ተሳክቶለትም ሄሊኮፕተሩን ከጥቅም ውጭ ያደርገዋል። በመቀጠልም ወደ ባቡሩ ጣሪያ በመሄድ ሌላኛው ሄሊኮፕተር ላይ ለመተኮስ ሲሞክር ከሄሊኮፕተሩ ከባድ መሳሪያ ቀድሞ ይላክለትና ወደ ውስጥ ይወድቃል። ይህንንም አጋጣሚ ናጋዚዎቹ በመጠቀም ወደ ባቡሩ ውስጥ ይገቡና ኒክ ካለችበት ክፍል ደርሰው ግብግብ ይገጥማሉ። እርሷም በተቻላት ሁሉ እነርሱን ለማጥቃት ትሞክራለች። ተሳክቶላትም የተወሰኑትን ካጠቃቻቸው በኋላ አንዱ ናጋዚ ትከሻዋን በስለት ይወጋታል። ቢሆንም ግን ያን ያህል ከባድ ስላልነበር በብስጭት ናጋዚውን ከባቡሩ ላይ ገፍትራ ትጥለዋለች። በሌላ በኩል ደግሞ የተቀሩት ናጋዚዎች የዳዊትን ቤተሰብ ለመውሰድ እያመሩ ሳለ ታይለር ይደርስና ከእርሱ ጋር ይጋጠማሉ። በዚህ መሃል ግን አንዱ ናጋዚ ታይለርን ከባቡሩ በመግፋት ወደ ውጭ ሊጥለው ይሞክራል። ቢሆንም ግን ሳይሳካለት ይቀራል። ከዚህም በኋላ ታይለር አንድ በአንድ ወታደሮቹን ይጨርሳቸዋል። ከዚህም በመቀጠል ወደ ኒክ ስፍራ ሲያመራ በመጠነኛ ጉዳት ላይ መሆኗን ይረዳል። በዚህ መሃል ከባድ መሳሪያ እነ ታይለር ወዳሉበት ይተኮሳል። እነርሱም በመሬት ላይ በመሆን ከጉዳት ያመልጣል። በመቀጠልም ታይለር machine gun በመያዝ ሄሊኮፕተሩን ከጥቅም ውጭ ያደርገዋል። ከዚህም የተረፉ ቢሆንም አንድ ሌላ ከባድ ነገር ያጋጥማቸዋል። እርሱም የናጋዚ ወታደሮች የባቡሩን መተላለፊያ ስለሰበሩት የመጨረሻው ክፍል ላይ ከመድረሳቸው በፊት ከባቡሩ መውረድ እንዳለባቸው በዚያ ለነበሩት ይነግራቸውና ጥቂት ሳይቆይ ባቡሩ ይገለበጣል። በመቀጠልም ዙራብ የወንድሙን ሞትና የአሟሟት ሁኔታ በሚገባ ከተረዳ በኋላ ወንድሙ በጠላቶች እጅ ሳይሆን በሌላ ሰው እጅ እንደሞተ ይገነዘባል። ወደ እነ ታይለርም ስንመለስ በሰላም ከባቡሩ እንደተረፉ እንመለከታለን። በዚህ ጊዜ ቤተሰቡ ወደ plane ሲያመሩ ሳንድሮ አሻፈረኝ፣ አባቴ ከየት አለ ብሎ አልሄድም ይላል። ይሄኔ እናት ኬቴቨን አባቱ እንደሞተ ታረደዋለች። ከዚህም የተነሳ ሳንድሮ በእናቱና በታይለር ይበሳጫል። ቤተሰቡም ወደ plane ኑ በደህና ከገቡ በኋላ ያዝ ለቤተሰቡ የሚሆን ሐሰተኛ መታወቂያና ፓስፖርት እንዲያዘጋጁላቸው በስልክ ካመለከተ በኋላ ስልኩም በዚያው ጠረጴዛ ላይ ያደርገውና ይሄዳል። ሳንድሮም ቀልጠፍ ብሎ ስልኩን ይወስድና ሽንት ቤት ገብቶ ለአጎቱ ዙራብ ይደውላል። ዙራብም የአባቱ ገዳይ እናቱ እንደሆነች ይነግረውና ወዴት እንዳሉ ይጠይቀዋል። ከዚህም በመቀጠል ቤተሰቡ በአውስትራሊያ ቪና ውስጥ በአንድ ሆቴል ያርፋሉ። ቀጥሎም ሳንድሮ ለታይለር እነርሱ የታሰሩበት ምክንያት ቤተሰቡን ከጠላት ለመጠበቅ እንጂ ለሌላ ነገር እንዳልሆነ ይነግረዋል። ታይለርም በምላሹ ይህ ውሸት እንደሆነና እናቱ ካታቫንን ሊገላት ይፈልግ እንደነበር ይነግረዋል። ሳንድሮ ግን በጭራሽ በማለት ሳያምን ይቀራል። ዙራብም የተወሰኑ የናጋዚ ወታደሮችን ከሰበሰበ በኋላ ለአንድነታቸውና ለቤተሰብ ሲባል መክፈል ያለባቸውን መስዋዕትነት ያስታውሳቸውና ሁሉም ለዳቢት ደም ለመበቀል ቃል ይገባሉ። አፍታንዲ ግን በነገሩ ደስ ሳይሰኝ ይቀራል። እርሱም ለበቀል ተብሎ የብዙሃን ሕይወት መገበር እንደሌለባቸው ለዙራብ ቢነግረውም ዙራብ ግን ሳይሰማው ይቀራል። በመቀጠልም ታይለር ከሳንድሮ ጋር በድጋሚ ለመነጋገር እድል ያገኝና አባቱ እርሱ እንደሚያስበው ጥሩ ሰው እንዳልሆነ፣ ይልቁኑ እናታቸው እነርሱን በሰላም ለማቆየት የምትጥር ጀግና ሴት እንደሆነች ይነግረዋል። በዚህም ጊዜ ሳንድሮ በመጸጸት ናጋዚዎቹ ያሉበት ቦታ እየመጡ እንደሆነ ይነግረዋል። በዚህም ቅጽበት ናጋዚዎቹ በሄሊኮፕተር፣ የተቀሩት ደግሞ አካባቢውን ይወሩታል። ታይለርም በፍጥነት ወደ ውጭ እንዲወጡ እየነገራቸው ሳለ ሳንድሮ ለዙራብ መልእክት እየጻፈ እንደሆነ ካታቫን ታይና ስልኩን ቀምታው የተቆጣች ሳለ ሄሊኮፕተር ይመጣና ወዳረፉበት ክፍል መተኮስ ይጀምራል። ታይለርም ቤተሰቡን ከጥይቱ እንዲተርፉ ይረዳቸውና በመንገዳቸው መሃል ከሚጠብቋቸው ናጋዚዎች ጋር በመፋለም በስተመጨረሻ ኒክ ቤተሰቡን በመኪና ይዛ ልትወጣ ስትል ሳንድሮ ከመኪናው ይወርድና ይሮጣል። ከዚህም የተነሳ ያ ሳንድሮን ለመያዝ ይከተለዋል። ቢሆንም ግን ሳንድሮ ናጋዚዎቹን በፍጥነት ስለተቀላቀለ ሳይዘው ይቀራል። ሳንድሮም ለአፍታንዲ የእናቱ ሁኔታ እንዳሳሰበው ይነግረዋል። አፍታንዲም በምላሹ ይህ የሚያሳስበው ቢሆን ኖሮ ደውሎ መጥራት እንዳልነበረበት ይነግረዋል።
ከዚህም ቀጥሎ ኒክና ያዝ ጣሪያ ላይ ወደሚጠብቃቸው ሄሊኮፕተር ለመድረስ ሲሞክሩ ዙሪያቸው በታጣቂዎች እንደተከበበ ይረዳሉ። በመቀጠልም ኒክ ከጠባቂዎቹ ጋር ስትፋለም ከአንድ ታጣቂ ጋር ተያይዘው በህንፃው የመስታወት ጣሪያ ላይ ይወድቃሉ። እነርሱም ከጉዳታቸው የተነሳ ራሳቸውን ስተው ስለነበር ከሚያንሸራተው መስታወት ላይ በቅድሚያ ናጋዚ ይወድቃል። ቀጥሎም ኒክ ወደ ሞት እያመራች እንደሆነ ከውስጥ ሲፋለም የነበረው ታይለር ይመለከትና እርሷን ለመርዳት በመስኮት ዘሎ በመውጣት ለጥቂት ያተርፋታል። እርሱም ተንጠልጥሎ እንዳለ ዙራብ ይመጣና እጁን በሽጉጥ ይመታዋል። ታይለርም እንደምንም ብሎ ኒክን ይዞ ይቆያል። እሷም ራሷን ከሳተችበት በፍጥነት ትነቃና ወደ ዙራብ በመተኮስ የቆመበት መስታወት እንዲሰበርና እንዲወድቅ ታደርገዋለች። ታይለርም ኒክን ፊት ለፊት ወዳለው መስታወት ይወረውራትና ትተርፋለች። ታይለርና ዙራብም በነበሩበት መስታወት ላይ ሆነው እልህ አስጨራሽ ግጥሚያ ይጋጠማሉ። በዚህ መሃል ታይለር ዙራብን ሊገላግለው ሲል ዙራብ ከቆመበት መስታወት ይወድቃል። ታይለርም ጊዜ ሳያጠፋ ወደ ጣሪያ ወጥቶ ወደ ሄሊኮፕተሩ ሊገቡ ሲሉ ዙራብ ከየት መጣ ሳይባል ወደ ሄሊኮፕተሩ እያመራ ያለው ያዝ ላይ ይተኩስበታል። ታይለርም አጸፋውን በመመለስ ወደ ዙራብ ይተኩሳል። ከተወሰነ የተኩስ ልውውጦችን በኋላ የዙራብ ጥይት ስላለቀበት እነ ታይለር ወደ ሄሊኮፕተሩ ገብተው ያመልጣሉ። በሄሊኮፕተሩም ውስጥ ያዝን ለመርዳት ታይለር ቢሞክርም በተደጋጋሚ በጥይት ስለተመታ በህይወት መትረፍ ሳይችል ይቀራል። ከሰዓታትም በኋላ ኒክ ሟች ወንድሟ ፊት ለፊት ሆና ታለቅሳለች። በዚህ መሃል የታይለር የቀድሞ ባለቤት የሆነችው ሚያ ትመጣና ከእህቷና ከእህቷ ልጅ ጋር ይገናኛሉ። ከተወሰኑ ደቂቃዎችም በኋላ ሚያ ወደ ታይለር ስትመጣ ታይለር ቀድሞ ስለተፈጠሩት ነገሮች በሙሉ ይቅርታ ይጠይቃታል። ትዕይንቱን በመቀጠል አስታንዲንና ዙራብን ያስመለክተናል። አስታንዲም ከዚህ በኋላ ለበቀል ተብሎ የብዙሃን ሕይወት መጥፋት እንደሌለበትና ይቅርታ ማድረግ መቻል እንዳለበት፣ ሰላማዊ ሕይወትን መምራት እንዳለበት እየነገረው ሳለ ዙራብ በብስጭት ወደ አስታንዴ ተኩሶ ይገለዋል። በዚህ ጊዜ በሞትና በሕይወት መካከል የነበረው አስታንዴ አንድ ቀን በጥይት እንደምሞት አውቅ ነበር፣ ነገር ግን በአንተ ጥይት እንደሆነ አላሰብኩም ይለውና ባለበት ያሸልባል። ይህንንም ሲመለከት የነበረው ሳንድሮ በጣም ይደነግጣል። ከጥቂት ሰዓታትም በኋላ ዙራብ ለታይለር ይደውልለትና በሴንት ጆርጅ ቤተክርስቲያን እንዲገናኙና እንዲደራደሩ ጥያቄ ያቀርብለታል። ታይለርም በሀሳቡ በመስማማት ኒክን ትቷት ብቻውን ይሄዳል። በዚያም እንደደረሰ አልሞ ተኳሹንና በዚያ የነበረውን ሄሊኮፕተር በመምታት ከጥቅም ውጭ ያደርጋቸዋል። ቀጥሎም ወደ ቤተ ክርስቲያኑ ሲገባ ዙራብ ሳንድሮ ላይ ቦምብ አስታጥቆት ይጠብቀዋል። በመቀጠልም ዙራብ ለሳንድሮ የአባቱ ገዳይ ፊት ለፊቱ እንደቆመና እንዲበቀልለት ሽጉጥ ይሰጠዋል። ሳንድሮም ወደ ታይለር አነጣጥሮ ይቆማል። ቢሆንም ግን ኒክ ወደ ውስጥ ስለመጣች ዙራብ በፍጥነት ሳንድሮን አፈፍ አድርጎ ቦምቡን አፈነደዋለሁ በማለት ያስፈራራቸው ጀመር። ስለዚህም ኒክ መሳሪያውን መሬት ላይ ታስቀምጣለች። ይህኔ ግን ታይለር ለሳንድሮ ምልክት ስለሰጠው በፍጥነት ከዙራብ እጅ የቦምቡን መቆጣጠሪያ ይቀበለውና ራሱን ያስለቅቃል። ኒክም ሌላ ሽጉጥ በማውጣት ወደ ዙራብ ትተኩሳለች። እርሱ ግን በምላሹ ወደ እርሷ ይተኩስና በመሬት ላይ ትወድቃለች። በዚህም በጣም የተናደደው ታይለር ከዙራብ ጋር እልህ አስጨራሽ ግብግብ ይገጥማሉ። የኃይል ሚዛኑም ወደ ታይለር አመዝኖ እስከ መጨረሻው ዙራብን ይገላግለዋል። ከዚህም በኋላ ፖሊሶች ወደ ውስጥ በመምጣት ታይለርንና ኒክን ያስሯቸዋል። እነርሱም ወደ እስር ቤት ከገቡ በኋላ ኒክ ጉዳት ላይ ስለነበረች ሕክምና ታገኛለች። ከዚህም በመቀጠል ሚያ ታይለርን ለመጎብኘት ትመጣና ካታቫንና ልጆቿ በፖሊስ ጥበቃ ስር መሆናቸውን ትነግረዋለች። ቀጥላም ሟች ልጃቸው ሕይወቱ ከማለፉ በፊት አባቴ ዓለምን ሊያድን ሄዷል በማለት ልክ እንደ አባቱ ጀግና መሆን እንደሚፈልግ እንደነገራት ታሳውቀዋለች። ከዚያም ተሰነባብተው ይለያያሉ። በስተመጨረሻም በዝውውር ምክንያት በመኪና ታይለርን ይወስዱትና ከመኪና ሲወርድ የቀድሞውን አልካት ያገኘዋል። አልካትም ቀጣይ ሌላ mission ስላለ እርሱን ሊሰራለት ከተስማማ ከእስር ቤት እንደሚያስወጣው ይነግረዋል። ታይለርም ከቡድን አባላቶቹ ውጪ ለብቻው መስራት እንደማይችል ሲያሳውቀው አልካት ኒክን ከበስተኋላው እንዲመለከት ይጋብዘውና ኒክን የተመለከተው ታይለር በአልካት ሀሳብ ይስማማል። ከዚያም ፊልሙ ያበቃል።